ጤና ይስጥልኝ ውድ የተከበራችሁ የ YouTube ተከታታዮቼ፣ እንደምን አላችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉም ሰላም ነው ወይ? ሁሉም አማን ነው ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ውድ ጓደኞቼ፣ ቤተሰቦቼ፣ YouTube ተከታታዮቼ እንዴት ናችሁልኝ? አማን ከረማችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ያው ተጠፋፍተናል። ትንሽ አስቸጋሪ ሆኖብኝ ነው ስልኬ ማለት ነው። እና እስኪ በጠዋቱ አበባ ምናምን ላሳያችሁ። አያምርም? በጣም ያምራል ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ ወይ? በሀገር ውስጥም በውጭም ያላችሁ ሰላም እንደሆናችሁ ተስፋ አለኝ ማለት ነው። እስኪ ወደ መጣሁበት ርዕስ ስገባ ማለት ነው፣ በመጀመሪያ like እና share subscribe አድርጉልኝ፣ ደግፍ ደገፍ ገፍ አድርጉኝ ማለት ነው። ዩቱቤን አሳድጉልኝ ማለት ነው። እና ወደ ርዕሴ ስገባ በሀገራችንም ሆነ በውጭም ሀገር የሚፈጸመውና የሚደረገው ነገር በጣም ያሳዝናል። እጅግ በጣም እውነት ልብ የሚነካ ነገር ነው ያለንበት ሁኔታ። በጣም አሁን ላይ እውነት ለመናገር የሚጨፈርበት ዳንኪራ የሚመታበትም ነገር አይደለም። እግዚኦ ተብሎ ወደ ሰማይ ወደ መሬት የሚለቀስበት ጊዜ ነው ያለንበት ማለት ነው። ምክንያቱም እየተፈጠረ ያለው ነገር በጣም ከባድ ነው። በሀገር አሜሪካም ያለው ነገር እንደምታዩት እሳቱ ሰደድ እሳቱ በጣም እየጠናበት ነው የሄደው ማለት ነው። ይህ እንግዲህ የእግዚአብሔር ቁጣ ነው፣ የማንም ቁጣ አይደለም። የእሱን ቁጣ ደግሞ ማንም ቢሆን ሊያቆመው አይችልም ማለት ነው። እባካችሁ በውጭም ያላችሁ በሀገር ውስጥም ያላችሁ እውነት የሚመቻችሁ ሁሉ ባገኛችሁት አጋጣሚ ወደ ቤተክርስቲያንም ወደ መስጊድም ሆነ በየሃይማኖታችሁ እግዚአብሔርን ለምኑ እላለሁኝ። ምክንያቱም መሸሸጊያችን መመኪያችን እሱ ብቻ ነው። ወደዚህም ሄድን ወደዛም ሄድን ከለሱ መሸሸጊያ የለንም ማለት ነው። ምክንያቱም የምድር ዓለም ሁሉም ነገር ከንቱ እንደሆነ እያየነው ነው፣ እያየነው ነው ማለት ነው። ገንዘብም ሆነ ሀብትም ሆነ ቤትም ምንም ምንም ነገር አያድነንም። በቃ ምንም ነገር ለአመታት የተለፋበት ለአመታት የተደከመበት በየሰከንዱ ሲወድም እያየነው ነው ማለት ነው። እና በጣም ያሳዝናል እጅግ እጅግ በጣም ማለት ነው። በእርግጥ ገንዘብ ይተካል ይባላል መቼም ማለት በእርግጥ ህይወት ጋር እያመሳሰልኩት አይደለም። ገንዘብም ቢሆን በአሁኑ ሰዓት በጣም ከባድ ነው። አንድ ገንዘብ ለማግኘት ስንት አመታት ይፈጃል፣ ስንት ጉልበት ይጨርሳል። እና እኛም በሰው ሀገር ያለን ነው መቼም እንግዲህ እግዚአብሔር መቼም እንደ ኃጢአታችን ሳይሆን እንደ በደላችን ሳይሆን እሱ በቸርነቱ በምሕረቱ ይምረናል ብዬ አስባለሁኝ። እና እባካችሁ ጸሎት እናድርግ፣ እንዲያው አድርጉ በሃይማኖታችሁ በየሃይማኖቱ በቃ ዞሮ ዞሮ ፈጣሪ ያለ ብሎ የሚያምን ሰው ሁሉ ጸሎት ያድርግ። እንግዲህ በጣም ነው የሚያሳዝነው ማለት ነው። በሀገራችንም ያለው ነገር እያያችሁት ነው። ያያችሁትም ያያችሁ ነው፣ ያላያችሁት ደግሞ ተገላግላችኋል ማለት ነው። ማለት አንዳንዱ social media ብዙም አይደለም፣ ዓለም ምን እየተካሄደ እያለ የማያውቅ አለ፣ እውነት ለመናገር ማለት ነው። ምን ላይ እንዳለ ዓለም ምን እየተካሄደ እንዳለ የማያውቅ አለ። የሚገርማችሁ ነገር ማለት ነው። በእርግጥ እኔ ትክክል ነው ብዬ አላስብም። አንዳንዴ ምን እየተካሄደ እንዳለ ራሱ ማየት ጥሩ ነው ብዬ አስባለሁኝ። እና ለማንኛውም እንግዲህ ቪዲዮውን አስገባላችኋለሁ፣ ተከታተሉት ያለውን ነገር። በአሁኑ ሰዓት ጸሎትና ዱዓ ያስፈልጋል ለሀገራችንም ሆነ ለዓለም በሙሉ ማለት ነው። ዓለም ሰላም ካልሆነ ሁሉም ሀገር ሰላም የሚተኛበት ነገር የለውም ማለት ነው። እባካችሁ ጸሎት አድርጉ እህት ወንድሞቼ፣ ወዳችኋለሁ፣ አከብራችኋለሁ። Like እና subscribe አድርጉ ማለት ነው። Share አድርጉልኝ፣ አሳድጉኝ። Comment ማስተያየትም ስጡ እቀበላለሁ። Like አድርጉ እና ባላችሁበት ሰላማችሁ ይብዛ። በሌላ ርዕስ እንገናኛለን። ሰላም ዋሉልኝ። አሁን እንግዲህ ጠዋት።
ነው ማለት ነው። በጧት ነው እየቀረጽኩላችሁ ያለሁት። ደህና ዋሉልኝ የኔ ውዶች።
እግዚአብሔር ላይ ከተሳለቁ ከአንድ ቀን በኋላ ከተማዋን እሳት ዋጣት። ታላቅ ሚስጥር ወጥቷል። 82ኛው ዓመታዊ የጎልደን ግሎብ ሽልማትን ስታስተናግድ የነበረችው የ40 ዓመት ሴት ጎልደን ግሎብ 2025 ፕሮግራም ላይ እንደሚታወቀው እጅግ ሀብታም፣ ታዋቂ፣ ተጽዕኖ ፈጣሪ ሰዎች፣ የሆሊውድ ፈርጥ የተባሉ ሁሉ በታደሙበት ቦታ እግዚአብሔር ላይ ጸያፍ በሆነ መልኩ ሲሳለቁ፣ እግዚአብሔር ላይ mock ሲያደርጉ፣ የተሰባሰበውን ታዳሚ በሙሉ በሳቅ ሲያወካኩ ነበረ። ይህ ቦታ እግዚአብሔር የለሽ ከተማ ነው ብላ አንዲት ሴት ተናገረች። የመድረኩ መሪ ናት። ከአንድ ቀን በኋላ ውቧ፣ ቅንጧ፣ እንከን የለሿ የሀብታሟ መናኸሪያ ከተማ በመቅሰፍት አመድ ሆነች። እግዚአብሔር የሌላት ከተማ ይህች ናት፣ የዛሬዋ ሎስ አንጀለስ። ሎስ አንጀለስ በአቶሚክ ቦምብ የተደበደበች፣ መልኳም ቁርጥ ጋዛን የመሰለች ሆናለች። 10 ሰው ሞቷል። ሚሊዮኖች ተፈናቅለዋል። የደም እንባ አልቅሰዋል። 11 ሺህ ሄክታር አመድ ሆኗል። 57 ቢሊዮን ዶላር የሚጠጋ ሀብት ወድሟል። በሰዓት 80 ኪሎ ሜትርን የሚጓዝ ሰደድ እሳትን ማን ያስቆመዋል? ካሊፎርኒያ፣ ሎስ አንጀለስ፣ አርማጌዶን። ጦር አልዘመተም፣ ኒውክለሮች አልተተኮሱም። ነገር ግን 48 ሰዓት ሳይሞላ እንደ ጋዛና ዩክሬን ሆናለች። 400 ቢሊየን፣ አንድ ስምንተኛውን ያህል የዩክሬንን ውድመት መስላለች። ሎስ አንጀለስ 56 ቢሊዮን ዶላር በላይ ንብረት አመድ ሆኗል። ይህ ድምፅ አልባ አርማጌዶን ከሀያሏ አሜሪካ አልፎ ብዙዎችን ያሰጋ፣ ደምን ባያስለቀሰ፣ ያስደነገጠም ሆኖ ቀጥሏል። ዛሬም እሳቱ አልበረደም። ለመሆኑ ይህን እሳት የሚቆሰቁሰው ምን ይሆን? ታላቁ መቅሰፍት ከአራቱም አቅጣጫ ሀገሪቷን ለብልቦ አጽም አድርጓታል። በርካቶች ቤታቸውን፣ ሀብት ንብረታቸውን ብቻም ሳይሆን ታሪካቸውን፣ ቅርሳቸውን አጥተዋል። ውብ 10,000 መኖሪያ ቤቶች ተማግደዋል። ግዙፍ የመንግስት ህንፃዎች፣ ተቋሞች፣ ሙዚየሞች፣ የስነ ጥበብ ተቋማት ሁሉ ወደ አመድነት ተቀይረዋል። ይህ እሳት መነሻው የፓሲፊክ ዳርቻ የናጠጡ ሀብታሞች መንደር ጓሮ ነው። ይህችን ትንሽ እሳት ማን ጫራት? የሎስ አንጀለስና የአካባቢው ፖሊሶች፣ አነፍናፊ ግዙፍ ውሾች፣ የእሳት አደጋ መርማሪዎች በረቀቁ ቴክኖሎጂዎች ታግዘው እየመረመሩ ቢሆንም እስካሁን ጠብ ያለ ነገር የለም። እሳቱ የጀመረበት የፖሊስስ መንደር ሙሉ ከተማውን እንዴት አቃጠለም? ጊዜ የሚ